መንገድ ከፍለን ነው አብይ ጾም ላይ የምናገለግል፣ በግዕዝ፣ በእዝልና በአራራይ። ይኸውም ከዘወረደ እስከ ገብርኄር ድረስ በግዕዝ አገልግሎቱ ይካሄዳል። ከገብርኄር እስከ ኒቆዲሞስ ያለው ሳምንት ደግሞ በእዝል ይካሄዳል። ከኒቆዲሞስ እስከ ሆሳዕና ያለው በአራራይነት ይታወቃል። ማለትም ኒቆዲሞስ ተብሎ የሚታወቀው እስከ ሆሳዕና ያለው ሰዓት ስለሆነ ከኒቆዲሞስ ረቡዕ በኋላ ያለው ግዕዝ ቢሆንም የአራራይ ሳምንት ብለን ነው የምንወስደው። ስለሆነም እነዚህ በሶስት የተከፈሉት የአገልግሎት አይነቶች የራሳቸው የሆነ ምሳሌ አላቸው። ከዘወረደ እስከ ገብርኄር ያለው የአብ ምሳሌ ነው። ከገብርኄር እስከ ኒቆዲሞስ ያለው የእዝሉ ሳምንት የወልድ ምሳሌ ነው። ከኒቆዲሞስ እስከ ሆሳዕና ያለው ደግሞ የመንፈስ ቅዱስ ምሳሌ ነው። በዚህ መልኩ ቤተክርስቲያናችን በሰፊው አገልግሎቱን እያከናወነች ትገኛለች ማለት ነው። ሌላው በዚህ በአብይ ጾም አገልግሎት የማይሰጡ በሌላው ጊዜ አገልግሎት የሚሰጥባቸው የቤተክርስቲያን ንዋየ ቅድሳት አሉ። ለምሳሌ ከበሮ፣ ጸናጽል፣ እነዚህ የወረብም ይሁን የቸብቸቦ አይነቶች በአብይ ጾም አገልግሎት ላይ አይውሉም። ምክንያቱም ኢትንፍሑ ቀርነ ዘእንበለ ሆሳዕና፣ ያለ ሆሳዕና በቀር ከበሮ አትምቱ የሚል የአባቶቻችን ትእዛዝ ስርዓት ስላለ በዚህ ወቅት ከበሮ የለም፣ ጸናጽል የለም። ሙሉ በሙሉ አገልግሎቱ የሚካሄደው በቁም ዜማና እንዲሁም በዝማሜ ብቻ ነው ይሆናል ማለት ነው። ስለዚህ እያንዳንዱ ሳምንት የራሱ የሆነ ስያሜ ያለው፣ የራሱ የሆነ ዜማ አለው፣ የራሱ የሆነ አባባል አለው። በዚህ በአብይ ጾም የምንሰጠው አገልግሎት ሙሉ በሙሉ ከከበሮና ከጸናጽል ነፃ የሆነ በቁም ዜማና በዝማሜ ብቻ ይሆናል ማለት ነው። ሃሌ ሃሌ ሉያ ዘወረደ እምላዕሉ አይሁድ ሰቀሉ፣ አይሁድ ሰቀሉ ወሚመኢ ያእመሩ እግዚአ ኩሉ ዘየሐዩ በቃሉ።
እንግዲህ ዘወረደ እንደሚታወቀው ቃሉ ግዕዝና አማርኛ ተመሳሳይነት አለው። ያው ዘወረደ የወረደ ማለት ነው። ቅዱስ ያሬድ እንደሚታወቀው ብሉይ ኪዳንን ሐዲስ ኪዳንን እያገናኘ እየተረጎመ በብሉይ የተነገረውን በሐዲስ ኪዳን የተነገረውን የወንጌሉን ቃል ነው ጣዕማዊ በሆነ ዜማ የሚያዜመው እና የሚገልጠው፣ እግዚአብሔርን የሚያመሰግነው በዚህ ነውና አሁን ይሄ መጀመሪያው መነሻው ወንጌል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ወደዚህ ዓለም መምጣቱን መውረዱን ገልጦ ነበረ። ከሰማይ የወረደ ከሰማይ የመጣ እርሱ መሆኑን፣ ከእርሱ በቀር ግን ከሰማይ ወርዶ እንደገና ወደ ሰማይ የሚወጣ ሌላ አለመኖሩን፣ እርሱ ብቻ መሆኑን፣ በጊዜው ደግሞ የነበሩት ሰዎች ማለትም ፈሪሳውያኑ አይሁድ የዮሴፍ ልጅ ነህ፣ ገሊላዊ ነህ፣ የተገኘኸው ከገሊላ ነው ይሉት ስለነበረ እኔ እንደ ማንኛውም ተራ ሰው ከገሊላ የተገኘሁ አይደለሁም፣ እናንተም እንደምትሉት የዮሴፍ ልጅ አይደለሁም፣ ከሰማይ የወረድኩ ነው። አሁን እንደገና ወደፊት አርጋለሁ። ከሰማይ ከወረደው በቀር ወደ ሰማይ የሚያርግ የለም። ወደ ሰማይ የማርገው በመጀመሪያ ከሰማይ ስለመጣሁ ሰማያዊ ስለሆንኩ እንጂ እናንተ እንደምትሉት ከዮሴፍ ተወልጄ አይደለም ወደ ሰማይ የማርገው ለማለት ከሰማይ የወረደ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ገልጦልናል። ከዚያ በኋላ ሐዋርያት ከሰማይ መውረዱን ከድንግል ማርያም መወለዱን በስፋት ገልጠዋል፣ በስፋት አስተምረዋል። ቅዱስ ያሬድ እንደተነጋገርነው የሚያዜመው የሚዘምረው ብሉይ ኪዳንና ሐዲስ ኪዳንን መጽሐፍ ቅዱስን ስለሆነ ጌታችን በወንጌል የተናገረውን እርሱ እዚህ ላይ በዜማ ገለጠው። ዘወረደ እምላዕሉ አለ፣ ከላይ የወረደው ከሰማይ የወረደው እርሱ ነው ይላል። ይህንን ይልና ከዚያ በኋላ ከሰማይ በወረደው ላይ አይሁድ ምን ስራ እንደሰሩ ማለትም አይሁድ እንደሰቀሉት ይገልጣል። ሐዋርያው ቅዱስ ጳውሎስ የተናገረውን መሰረት አድርጎ ይናገራል። ደግሞ አሁን ቅዱስ ያሬድ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ነበረ። ሶበሰ አእመሩ እምይሰቀልዎ ለእግዚአ ስብሐት፣ ኢየሱስ ክርስቶስ ሰማያዊ አምላክ መሆኑን የእግዚአብሔር ልጅ መሆኑን ዓለሙን ለማዳን የመጣ መሆኑን ቢረዱት ኑሮ ቢያውቁት ኑሮ የክብር ባለቤት የጌትነት ባለቤት እርሱን ባልሰቀሉትም ነበረ ብሎ ነበር ሐዋርያው ቅዱስ ጳውሎስ። ቅዱስ ያሬድ ይህንን ያዜመው። ወሚመ ኢያእመሩ እግዚአ ኩሉ፣ የሁሉ ጌታ የሁሉ ፈጣሪ መሆኑን አላወቁም። ባያውቁ ነው። ቢያውቁ ኑሮማ እርሱን አይሰቅሉትም ነበረ ያለውን ቅዱስ ጳውሎስ ነው እዚህ ላይ ቅዱስ ያሬድ ያዜመው ማለት ነው። እና ቅዱስ ጳውሎስ ለማለት የፈለገው ኢየሱስ ክርስቶስ በሚሰቀልበት ጊዜ እንደሚታወቀው በወንጌል እንደተገለጠው ስቅሎ ስቅሎ ስቀለው ስቀለው ብሎ የጮሁ ብዙ ናቸው። ችንካር ያቀበሉ ብዙ ናቸው። የቸነከሩ እጆቹን እግሮቹን ያሰሩ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ሲቀበል ኢየሱስ ክርስቶስን በማሰቃየት የተሳተፉ ብዙዎች ናቸው። ኢየሱስ ክርስቶስን በመስቀል የተሳተፉ ብዙዎች ናቸው። ከነዚህ ከብዙዎቹ የአይሁድ ሕዝብ ስለ ኢየሱስ ክርስቶስ ማንነት ያወቁ የተረዱ አሉ፣ ያላወቁ ያልተረዱም አሉ። እነዚያ ሊቃነ ካህናቱ ዋናዎቹ አላወቁም ማለት አንችልም። በፊታቸው አልዓዛርን አስነስቷል። በፊታቸው የዕውራኑን ዓይን አብርቷል። ውሃውን ወደ ወይን ጠጅ ቀይሯል። እነዚህን ስራዎች ፍጡር እንደማይሰራቸው ፈጣሪ ብቻ እንደሚሰራቸው የፈጣሪ ችሎታዎች እንደሆኑ ያውቃሉ። ኢየሱስ ክርስቶስ ከሚያደርገው ተአምር የተነሳ ተአምሩን ማስተባበል ቢያቀታቸው ሕዝቡን አትቀበሉት እያሉ ብዙ ጊዜ ቢያታልሉም ቢያስተምሩም የማይሳካላቸው ስለሆነ በታምራት ኢየሱስ ክርስቶስ አምላክነቱን ስለገለጠው መጨረሻ ላይ አልዓዛርን ካስነሳ በኋላ አልዓዛርን መልሰን እንግደለው ነው ያሉ። እነዚህ ሰዎች አላወቁም ማለት አንችልም። ራስ ወዳድነት፣ ጥቅም፣ የገንዘብ ፍቅር፣ የስልጣን ፍቅር ውስጣቸውን ስለሸፈነው እንጂ እነ ቀያፋና ሐና አላወቁም ማለት አይቻልም። እነሱ ያውቃሉ። ነገር ግን እነሱ ቢያውቁም ከነሱ ጋር ሳያውቁ ማለት ነው የኢየሱስ ክርስቶስን ማንነት ሳያውቁ ስቀለው ስቀለው ግደለው ብለው በሞቱ በስቅለቱ የተባበሩ አሉና አሁን ሐዋርያው እዚያ ኢየሱስ ክርስቶስን በመቸንከር በመደብደብ የተባበሩት ሁሉ ቢያውቁ ኖሮ ዓለሙን ለማዳን እንደመጣ እውነተኛው የእግዚአብሔር ልጅ መሆኑን ቢረዱት ኖሮ ባልሰቀሉትም ነበር እያለ በመልእክቱ ላይ ገልጧል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8 ላይ እናገኘዋለን። ሐዋርያ ቅዱስ ጳውሎስ የገለጠው ማለት ነው። አሁን ቅዱስ ያሬድ ጌታችን በወንጌል ላይ የተናገረውንና ቅዱስ ጳውሎስ የተናገረውን በማዋሃድ ከሰማይ የወረደው እርሱ ነው፣ ቢያውቁ ኖሮ አይሁድ ባልሰቀሉትም ነበር፣ ስላላወቁ ግን ሰቀሉት እያለ ከሰማየ ሰማያት መውረዱን ወደዚህ ዓለም መምጣቱን በዚህ ዓለም መገለጡን መሰቀሉን መሞቱን ዓለሙን ማዳኑን ይገልጣል፣ ይተረጉማል ማለት ነውና በዚህ መልኩ ነው ቅዱስ ያሬድ የሚያዜመው። እንዲህ አድርጎ ነው ቅዱስ ያሬድ የገለጠው ማለት ነው።
ለመነሻ ያክል ያው የዋዜማውን መግቢያ